በአሜሪካ ትራምፕ ዳግም አንሰራርተው ወደ ስልጣን ለመምጣት በደጅ ያሉ ይመስላል።
Please welcome Donald J. Trump.
በአሜሪካ የሪፐብሊካን ወኪል ለመሆን የሚደረገው ቅድመ ምርጫዎችን በድል እየቋጩ ያሉት ትራምፕ በምርጫ 2024 ሪፐብሊካንን መወከላቸው አይቀሬ ነው የሚሉት ተንታኞች በርካታ ናቸው። ሀገራት የአሜሪካ የፖለቲካ ለውጥን ሊያስተናግድ ይችላል በማለት ከአሁኑ ስሌት ውስጥ ገብተዋል። ከቻይና እስከ ቱርክ፣ ከሳውዲ አረቢያ እስከ ኢራን፣ ከሩሲያ እስከ ህንድ ድረስ ትራምፕ በብዙ ተጠብቋል። ጆ ባይደን በእርጅና ምክንያት መንቀሳቀስ እንኳን ተስኗቸው መታየታቸው ጉዳይ የሩሲያ ዩክሬን ጦርነት ተከትሎ ከፍተኛ የሆነ የዋጋ ንረትና የኢኮኖሚ ቀውስ ትራምፕ እንዲናፈቁ አድርጓቸዋል። ጤና ይስጥልኝ የተወደዳችሁ ተመልካቾች፣ ይህ ሀገሬ ትንታኔ ነው። እኔ ደግሞ ይስሐቅ አበበ ነኝ። አብራችሁን ቆዩ። ትራምፕ ከባይደን ይልቅ የሩሲያ የዩክሬን ጦርነት ዕዳን ተከላክለው አሜሪካን ያበለጽጋሉ ተብለው ተጠብቀዋል። በሌላ በኩል ሀገራት የትራምፕ ወደ ዋይት ሀውስ የሚያደርጉት ግስጋሴ በስጋትም በተስፋም እየጠበቁ ነው። የአሜሪካ ምርጫ እንደ ኢትዮጵያ ያሉ በምስራቅ አፍሪካ ቀጠና የሚሆን በአህጉሩ ፖለቲካ ላይ ግዙፍ ሚና የሚጫወቱ ሀገራትን የውስጥ ፖለቲካ ሲወስን አይተናል። ትራምፕ ሄደው ባይደን መምጣታቸው የሰሜኑ ጦርነት ላይ ምን አይነት ለውጥ እንዳመጣም ተመልክተናል። ትራምፕ በወቅቱ መንግስት በህወሓት ላይ እወስደዋለሁ የሚለውን እርምጃ ደግፈው ነበረ። እርሳቸው የኢትዮጵያ የውስጥ ጉዳይ ግድ አይሰጣቸውም፣ አልሰጣቸውም። ከዚህ ይልቅ ምስራቅ ኢየሩሳሌምን ለእስራኤል በመስጠት በህዳሴ ግድብ ለግብፅ በመወሰን አማራጭ አድርገው ይዘዋል። በዚህ ምክንያትም የአሜሪካ መንግስት አቋም ከግብፅ ጋር የተያያዘ የህዳሴ ግድብ እንጂ የኢትዮጵያ የውስጥ ጉዳይ አልነበረም። በሰብአዊ መብቶችን የማስከበር እርምጃ አንጻርም አጠቃላይ ምስልም ካየን የትራምፕ አስተዳደር ለሀገራት የውስጥ ጉዳይ ብዙም ደንታ ይኖረዋል ተብሎ አይጠበቅም። የሰብአዊ መብት ጥሰቶችና ግጭቶች እምብዛም ይስባቸዋል ተብሎ አይጠበቅም። ሀገራት የውስጥ ጉዳያቸውን በራሳቸው የጨርሱ፣ እኛ አያገባንም የሚል አቋም አላቸው። በዚህ ምክንያትም በኢትዮጵያ ውስጥ በተቃዋሚ ወገኖች የሚነሱ የሰብአዊ መብት ጥሰቶችን ሰሚ ጆሮ ያገኛሉ ተብሎም አይታሰብም። ከዚህ ባሻገር የትራምፕ አስተዳደር በቂ የሆነ የልማት ድጋፎችን ያደርጋል ተብሎም አይጠበቅም። ለአፍሪካ ህብረት ሆነ ለምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በቂ የሆነ ድጋፍ ያደርጋል ተብሎም ማሰብም የዋህነት ነው። ትራምፕ ምናልባትም በኢትዮጵያ መንግስት ጋር ሊኖራቸው የሚችለው ግንኙነት ሰላምና ጸጥታ ላይ ያተኮረ ሊሆን ይችላል። ለእስራኤል ቀናኢ ናቸው የሚባሉት ትራምፕ የሁቲ አማጽያን ላይ ዘመቻን ይከፍታሉ ተብሎ ይጠበቃል። በዚህ ዘመቻ ላይ የኢትዮጵያ መንግስት ተሳትፎ የሚያደርግ ከሆነ ኢትዮጵያ መንግስት ብድርና እርዳታን የማግኘት እድሎቹ ይሰፋሉም ተብሎ የሚጠበቅ ነው። በሌላ በኩል ትራምፕ የአብርሃም የሰላም ፕሮጀክቶችን አጠናክረው የሚቀጥሉ ከሆነ ኢትዮጵያ ተጎጂ ነው የምትሆነው። ያ የተለመደው የህዳሴ ግድብ ውዝግብ ደግሞ ወደፊት ለፊት ይመጣል። በዚህ ምክንያትም የዓለም ባንክና የዓለም አቀፉ የገንዘብ ተቋም አይኤምኤፍ የተለመደ ጫናቸውን አጠናክረው ይቀጥላሉ ብለው በርካታ የፖለቲካ ተንታኞች ይጠብቃሉ። የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ በመጪው ህዳር በሚካሄደው ፕሬዝዳንታዊ ምርጫ የሪፐብሊካን ፓርቲ እጩ ተወዳዳሪ ሆነው መቅረባቸውን ተከትሎ በፕሬዝዳንትነት መመረጣቸው አይቀርም የሚሉ ድምጾች እየጎሉ ነው።
For President of the United States.
የህዝብ አስተያየቶችም ሆኑ የፖለቲካ ተንታኞች ትራምፕ ወደ ዋይት ሀውስ መመለስ እድላቸው የሰፋ በመሆኑ ይስማማሉ።
Soon to be the 47th President of the United States, please welcome Donald J. Trump.
በተለይም ትራምፕ ላይ የግድያ ሙከራ መደረጉን ተከትሎ የ78 ዓመቱ አዛውንት ቅቡልነታቸው እየጨመረ መምጣቱን ስጋቱን ተጨባጭ አድርገዋል። ከከሸፈው የግድያ ሙከራ በተጨማሪ ምስጢራዊ ሰነዶች አላግባብ በመያዝና በዚህ ላይ የሚደረገው ምርመራ በማደናቀፍ በሚል ትራምፕ ላይ ተከፍተውባቸው የነበሩ በርካታ ክሶች ውድቅ መደረጋቸው ከባይደን ደካማ ምርጫ ቅስቀሳ አፈጻጸም ጋር ተደማምሮ የነጩ ቤተ መንግስት በር የቀድሞ ፕሬዝዳንት ዳግም ለማስገባት እንደማይቸገር እየተገለጸ ይገኛል። ትራምፕ ዳግም ሊመረጡ መቻላቸው ለአብዛኛው የአውሮፓ ፈታኝ ክስተት መሆኑ እንደማይቀርም ያምናሉ። ለሁለተኛው የዶናልድ ትራምፕ ፕሬዝዳንትነት ዘመን ለአውሮፓ ሀገራት ራሳቸው እንዲዘጋጁ ካሁኑ የቀድሞ የአውሮፓ ባለስልጣናት ማስጠንቀቂያዎችን እየሰጡ ነው። የአውሮፓ ማዕከላዊ ባንክ ፕሬዝዳንት ክሪስቲና ላጋርድ ዶናልድ ሊመረጡ መቻላቸው ለአውሮፓ ግልጽ ስጋት ብለውታል። የቤልጅየሙ ጠቅላይ ሚኒስትር አሌክሳንደር ደኩር ደግሞ ትራምፕ በ2024 አሜሪካ ትቅደም የሚለውን አስተሳሰብ ይዘው ከመጡ ከመቼውም በላይ የአውሮፓ ራስ ምታት መሆን መቻላቸው አይቀርም ይላሉ።
ከትራምፕ የቀድሞ ባህሪ በመነሳት ኢትዮጵያ ከዶናልድ ትራምፕ ልትጠቀመው የምትችለው ነገር ካሁኑ አስቀድማ መስራት እንዳለባት የፖለቲካ ተንታኞች በማሳሰብ ላይ ናቸው። መልካም ጊዜ ይሁንላችሁ።